የሕይወት ምግብን ወልዳ ሰጠች። የሕይወት መጠጥን ወልዳ ሰጠች። የተሰጠችው ለቅዱስ ኢያቄምና ለቅድስት ሐና ብቻ አይደለም። የተሰጠችው ለአዳምና ለልጆቹ ሁሉ ነው የምንለው ለዚህ ነው። እንግዲህ እነሱ ስዕለታቸውን ፈጸሙ። እኛ ዛሬ ምን እንሳል? ምን እንሳል? ስዕለታችንን የት ቦታ እንፈጽም? ስዕለታችንን እንዴት አድርገን እንፈጽም? ይህንን ያነሳል። በጣም ብዙ አልተርክም። ዋና ዋና ነገሮችን እየጠቆምኩ አልፋለሁ። በመጀመሪያ እንደ እግዚአብሔር ፈቃድ የሆነ ልመና እንለምን። እንደ እግዚአብሔር ፈቃድ የሆነ ስዕለት እንሳል። መጽሐፍ እንደዚህ ይላል። እነሆ ቅዱስ ዮሐንስ በመልእክቱ የመዘገበው ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ ተመዝግቧል። እስቲ ከኔ ጋር በሉ፣ እንደ ፈቃዱ በሉ፣ አንዳች ብንለምን ይሰማናል። እንደምኑ? እንደ ፈቃዱ። እንደ ፈቃዱ የሆነ ልመና እንለምን። እንደ ፈቃዱ የሆነ ጸሎት እንጸልይ። የኛ ፈቃድ ይሁን አንበል፣ ያንተ ፈቃድ ይሁን እንበል። የሚጠቅመን የሚበጀን ከሆነ እግዚአብሔር ይሰጠናል። ዛሬም የጎደለብን ብዙ ነው። ችግራችን ብዙ ነው። ኢያቄምና ሐና የጎደለባቸው ነገር ምንድን ነበር? ልጅ ነው ያጡት። ያስነቅፋቸው ያሰድባቸው የነበር ነገር ልጅ አለመውለዳቸው፣ ዘር አለመተካቸው። ዛሬ እኛን በግል ሕይወታችን የሚያሰድበን ምንድን ነው? የሚያስነቅፈን ምንድን ነው? በማህበራዊ ሕይወታችን የሚያስነቅፈን የሚያሰድበን ነገር ምንድን ነው? ስድባችን ከየት መጣ? በምን ምክንያት መጣ? ነቀፌታችን በምን ምክንያት መጣ? ችግራችን ምንድን ነው? እንደ ሀገርስ የምንነቀፍበት ምንድን ነው? ራሳችንን እንጠይቅ። በጣም ብዙ የሚያስነቅፈን ነገር አለ። ብዙ የሚያሰድበን ነገር አለ። እኛም ለጎረቤቶቻችን ስድብ ሆነናል እኮ አሁን። አዎ፣ በተለይ በእርስ በርስ መለያየቱ፣ መበላላቱ፣ መነካከሱ ለጎረቤት ስድብ ሆነን የለ እንዴ? አሕዛብ እየዘበቱብን አይደለም እንዴ? የወገኖቻችን ስጋ ለምድር አራዊትና ለሰማይ አሞሮች እየተሰጠ አይደለም እንዴ? በዳዊት መዝሙር 78 ቁጥር 4 ጀምሮ የተመዘገበውን ኃይለ ቃል መመልከት ትችላላችሁ። እንደዚህ ብሎ አንስቶታል። ለጎረቤቶቻችን ስድብ ሆንን አለ፣ ለአሕዛብም መዘባበቻ ሆንን አለ። የሚቀብራቸው አጡ ነው የሚለው። ስጋቸው ለምድር አራዊት ተሰጠ አለ፣ ለሰማይ አሞሮች ተሰጠ አለ። በተለይ መዝሙር 78 ከቁጥር 1 ጀምሮ ያለውን ተመልከቱት እናንተ፣ በግልጽ አማርኛ ስለተመዘገበ ማለት ነው። ዛሬም በኢትዮጵያ ርስታችንና ምድራችን ላይ እየሆነ ያለው ይሄ ነው። የወገኖቻችን ስጋ።